በስልኬ ካነሳሁት ፎቶ በጣም የሚያምረኝና የማልረሳው ፎቶ ይሄ ነው። ተመልካቾቻችን እንደምን አላችሁ? ምናለሽ አዲስ ተጀምሯል። ሪማሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራም እንግዲህ ይህንን ያሳየሁበት ምክንያት አለኝ። አንድ ቦታ ልንሄድ ነው። አንድ event ተዘጋጅቷል። ይህ ፕሮግራም ምንድን ነው የሚለውን ግን አሁን አይደለም እነግራችሁ፣ አብረን ሄደን የምናየው ይሆናል። ታዲያ ቆይታችሁ እንደተለመደው ከኛ ጋር አድርጉ። መልካም ቆይታ። አንዴ በስልክሽ ያነሳሽ ፎቶ ስታሳይን፣ አንዴ ደግሞ አንድ event ተዘጋጅቷል እያልሽ ስታጓጊን ምንድን ነው እያላችሁኝ ይሆናል። አሁን ግን ፕሮግራሙ ላይ ተገኝተናል። ተመልካቾቻችን፣ የተገኘንበት ፕሮግራም የቴክኖ ካመን 30 Pro እንዲሁም ደግሞ ቦርድ ሴልፎን የፎቶግራፍ ቡድን አንድ ላይ በመሆን ያዘጋጁት በስልክ ብቻ በቴክኖ ካመን 30 Pro የተነሱ ፎቶችን ለመጎብኘት እንግዲህ በተዘጋጀው አውደ ርዕይ መጥተናል። እስኪ ዞር ዞር እያልን በዚህ ስልክ የተነሱት ፎቶዎች ምን ይመስላሉ፣ እንዴት ሀሳቡ መጣ የሚለውን ደግሞ በደንብ ገብተን እንቃኛለን። ቆይታችሁን ከኔ ጋር አድርጉም፣ አብራችሁን ቆዩ። በመጀመሪያ እንኳን ደስ ያለህ።
እንኳን አብሮ ደስ አለ።
እስኪ እንተዋወቅ፣ ማን ይበል?
አማኑኤል በቀለ እባላለሁ። የቦርድ ሴልፎን Rising Star እና አባል ነኝ እና ዛሬ ኤግዚቢሽናችንን ለማስተዋወቅ ነው እዚህ የቀረብነው።
እዚህ ጋር የምናየው እንግዲህ አንተ ያነሳውን ፎቶ ነው። በጣም ያምራል። ይሄ የት ነው? ሐዋሳ።
ሐዋሳ።
የሐዋሳ ሐይቅ ላይ ያነሳኸው ፎቶ ነው። እስኪ ጉዟችሁ ምን ይመስል ነበር? የት ነበር አንተ ሄድከው? ምን ያህል ጊዜ ቆያችሁ?
ጉዟችን ቆንጆ ጉዞ ነበረ። ለ5 ቀን ነበር የሄድነው። ሐዋሳ፣ ወንዶ ገነት፣ አርባ ምንጭና ዶርዜ ቪሌጅ፣ ኮንሶ እነዚህ ቦታዎች ነበር የሄድነው። በሄድንባቸው ቦታዎች እንዳለ ያነሳናቸው ፎቶዎች በካሞን 30 ነው፣ አዲስ ባወጣው ስልኮች እና ቆንጆ ቆንጆ ፎቶችን አንስተን ለአውደ ርዕይ አቅርበናል ከቴክኖ ጋር በመተባበር።
ፎቶ ማንሳት ላንተ ምንድን ነው?
ያ ፎቶ ማንሳት ሰላም ነው።
ሰላም ደስ የሚል እስቲ ምን አይነት ፎቶዎች ነው የሚስቡ?
ሰላም ይሰጣል።
አንተ የምትጠቀመው የትኛውን style ነው? እንዴት ነው አነሳስ style?
ያው እኔ ብዙ ጊዜ cellphone ፎቶች ናቸው፣ የስልክ ፎቶች ናቸው የማነሳቸው እና ያው የሰዎችን attention የሚስቡ፣ ስሜት የሚገልጹ ፎቶች ናቸው የምናነሳው ብዙ ጊዜ ቦርድ ሴልፎን አዲስ አበባ ላይ የሚለቀቁ ፎቶች ማለት ነው።
እስኪ አሁን እዚህ ኤግዚቢሽን ላይ ከቀረቡት ፎቶዎችህ በጣም ይሄኛው አንደኛ ነው የምትለው፣ ያው ማወዳደር ቢከብድም ለአንተ በጣም የምትመርጠው የትኛው ነው?
አለ ወደ አርባ ምንጭ መንገድ ላይ እየሄድን አጋጣሚ አብረውን የሄዱ ጓደኞቻችን ሲነሱ ፎቶ እነሱ ያነሷቸው ፎቶዎች
እሱ አንደኛ ነው ለአንተ። በጣም ደስ ይላል። እስኪ ወደፊት photography ላይ ምን ለማድረግ ሀሳብ አለ? ይሄን ነገር ባደርግ ደስ ይለኛል የምትለው አለ?
ያው የ cellphone ፎቶዎችን ማሳደግ፣ ምክንያቱም በስልካችን የምናነሳቸው ፎቶዎች መንገድ ላይ ድንገት የምናያቸው ነው፣ የሰዎች ስሜት የሚገልጹ ናቸው አብዛኞቹ። ስለዚህ እነዛን ነገሮች ማሳደግ።
ብዙዎቻችን እንግዲህ ስልካችን እጃችን ላይ ነው ያለው። የተለያዩ ፕሮግራሞች ላይ ስንሄድ ማስታወሻ መያዝ እንፈልጋለን። ግን እስኪ በስልካችን እንዴት ነው ፎቶ የማንሳት ጥበብ እንዴት ነው በደንብ ጎበዝ መሆን የምንችለው?
ያው አንደኛ ስልካችን ማንኛውም ስልክ ይሁን ብቻ ዋናው የኛ ፍላጎት ነው ማንሳት። የተሻለ ስልክ ደግሞ ቢሆን ያው የተሻለ memory ዎችን ማስቀረት እንችላለን። እንዲሁም እዚህ በቦርድ ሴልፎን አባላቶች የተዘጋጀ ስልጠና አለ በዚህ ኤግዚቢሽን ላይ።
ፎቶ ማንሳት።
በስልካችን ፎቶዎች እንዴት ማንሳት እንችላለን የሚለውን የሚያስረዱ ኮርሶች ተዘጋጅተዋል በአሁኑ ኤግዚቢሽን። ስለዚህ እዛ ላይ ተመልክተን ማንሳት እንችላለን። ቀላል ነው።
በጣም ጥሩ። ለተመልካቾቻችን በመጨረሻ ማለት የምትፈልገው፣ ማስተላለፍ የምትፈልገው መልዕክት አለ?
ፌስቡክ ተጠቃሚዎች ቦርድ ሴልፎን አዲስ አበባን ተቀላቀሉ። ቴክኖም ቆንጆ ስልክ
ቤተሰቡ በዛ ተጠቀሙ።
አስተዋውቆልናል። ስለዚህ እሱ መጠቀም ነው እላለሁ። አመሰግናለሁ።
እሺ አማኑኤል፣ እኔም አመሰግናለሁ። መልካም ቆይታ ይሁንልህ።
ተመልካቻችን፣ አሁን ደግሞ እስኪ የዛሬው event የተዘጋጀበት ዓላማ ምንድን ነው፣ እንዴት ተዘጋጀ የሚለውን ለመወያየት እንግዲህ ከአጠገቤ አንድ ሰው ይገኛል። በመጀመሪያ ስላገኘው ደስ ብሎኛል።
እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆየህን። እስኪ እንተዋወቅ ማን ልበል?
ፍቅረ ስላሴ ጸጋ ይባላለሁ። በሙያ አርክቴክት ነኝ። የቦርድ ሴልፎን መስራች ነው።
በጣም ጥሩ። በጣም የሚያማምሩ ፎቶዎችን እያየን ነው እንግዲህ እና ዛሬ ከቴክኖ ጋር ተባብራችሁ የመስራቱ ሀሳቡ እንዴት ነው? እስኪ ያለውን ጉዞ ንገረን።
ያው normally እኛ እንደ ቦርድ ሴልፎን የተለያዩ ኤግዚቢሽኖች እናዘጋጃለን፣ ጉዞዎች እናዘጋጃለን እና አሁን ይሄ ሰባተኛ ኤግዚቢሽናችን ነው እንደ ቦርድ ሴልፎን ማለት ነው። እና ከቴክኖዎችም ጋር አዲስ የወጣ ስልክ ነበረና ለምን አንድ ላይ አንሰራም፣ ከጉዞውም ጋር አያይዘን ስልኮችንም ፎቶ አንስተን ለምን ኤግዚቢሽን ደግሞ አናደርገውም በሚል ከኛ የመጣ ሀሳብ ነው። እነሱም ያው ተቀበሉት ያንን ነገር እና ያው አንድ ላይ አንድ 2 ወር ከታሸ በኋላ እዚህ እንትን መጥቷል ማለት ነው።
የዛሬው ኤግዚቢሽን ግን ምን ለየት ያደርገዋል እንግዲህ ከሌሎች ኤግዚቢሽኖች?
ከሌላው የሚለየው የሆኑ photographer ኦች መርጠን ነው። አንድ 10 photographer ኦች መርጠን፣ ሌላ ጊዜ ፎቶዎቹ ከመጡ በኋላ ነበር ምንመርጣቸው። አሁን ግን photographer ኦችን መርጠን እነሱን ይዘን ሄደን ነው ፎቶዎችን አንስተን ከዛ በኋላ ወደዚህ እንትን ያልናቸው ማለት ነው። ይሄ ይለየዋል አንድ። ከዛ ደግሞ በአንድ ስልክ መሆኑ፣ አሁን እስከ ዛሬ ማንም ሰው ባነሳበት ስልክ ምንም ችግር ሳይኖር እንትን ነበር። ይሄ ግን በአንድ ስልክ በቴክኖ ስልክ ተብሎ የተነሱ በመሆናቸውም ይለያል።
Photographer ኦቹን የምትመርጡበት መስፈርት አለ ወይስ እንዴት ነው?
ያው ከ activity ያቸው እኛ group ላይ አሁን like በጣም ጎበዝ የሚባሉ ወደ 100 የሚጠጉ photographer ኦች አሉ። ከእነሱ ላይ ካላቸው activity አንጻር፣ ከሚያነሷቸውን ፎቶዎች አንጻር እነሱ መርጠናቸው ከሴቶችም የተወሰነ አድርገን ከወንዶች በቃ እንደዚህ balance አድርገን ወደ 12 photographer ኦች መርጠን ነው ይህንን ጉዞ አድርገን ፎቶዎች አንስተን አሁን ደግሞ ኤግዚቢሽን ላይ ቀረቡት ማለት ነው።
የተለያዩ ቦታዎች ላይ የተነሱ ፎቶዎች ናቸው እና በጣም ነው የሚያምሩት። እስኪ አንተ ምን ትላለህ? ዛሬ እንዴት አያቸው ፎቶዎቹ?
ፎቶዎቹማ ቆንጆ፣ እኔ ስለሆንኩ የመረጥኩት አብዛኛውን
ያው ለመምረጥ መቼም ከባድ ይሆናል እና
በጣም ከባድ ነው። አሁን ፎቶዎቹ ወደ 5000 ፎቶዎች ናቸው የተነሱት ፎቶዎች። ከ5000 ፎቶ 80 ፎቶ መምረጥ ማለት like 5000 ፎቶዎች ናቸው የተነሱት እና እነሱን እየመረጥን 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 ነው አሁን 80 እንትን ያለው እና በተቻለ መጠን እኛም ጥሩን ማድረግ ነው፣ ጥሩን አቅርበናል ብለን እናስባለን።
ከ5000 ካልተመረጡት ፎቶዎች ደግሞ እንዴት ነው? ሌላ የሚቀርቡበት ቦታ አለ ወይስ ምንድን ነው የሚደረጉት እነዛ ፎቶዎች?
አሁን normally እዚህ የሚነሱ እዚህ የሚቀርቡ ፎቶዎች ሁሉም group ኣችን ላይ post ይደረጋሉ። አሁን photographer ኡ አሁን በራሱ የወደዳቸውን ፎቶዎች አሁን አብዛኞቹ እዚህ print ያልተደረጉ group ላይ post ይደረጋሉ። ሁሌ post ስለሚደረግ አንዱ እዛ ጋር አለ። ለወደፊት ደግሞ ኤግዚቢሽኖች ሲኖሩ ደግሞ እንደ አንድ ፎቶ ተመርጦ ሌላ ኤግዚቢሽን ላይ የማይቀርብበት ምክንያት የለም።
በጣም ጥሩ። ከዚህ በኋላ ታዲያ ቦርድ ሴልፎን ምን አይነት ነገሮችን ለመስራት አስባችኋል? በእናንተ በኩል ምን አይነት ጉዞ ለማድረግ አስባችኋል?
አሁን እንዳልኩሽ ብዙ ጉዞዎች አሉ። በየጊዜው በየአመቱ እንትን የምንላቸው ያው ቦታዎችን ማስተዋወቅ፣ አሁን እኛ ጉዞዎችም ኤግዚቢሽንም ስታይ አሁን እነዚህ ጋር ራሱ ስታይ የሆነ አንድ መስመር ላይ ያሉ ከዝዋይ ጀምሮ አዋሳ፣ አርባ ምንጭ እስከ ዶርዜ ድረስ ያሉትን የሆነ አንድ መስመር አንድ color ያላቸው አካባቢዎች ናቸው እና እነሱን አሁን በ group ብቻ ሳይሆን page ኣችን ላይ ብቻ ሳይሆን አሁን በኤግዚቢሽንም ማሳየት የምንችልበት አንድ color። አሁን በእንደዚህ ካሰብሽ ደግሞ ሙሉ ኢትዮጵያ በጣም ብዙ ነው፣ ገና አልተነካም ማለት ነው። ገብቶሻል አይደል? እነዚህ ነገሮች more መስራት እንፈልጋለን። በቃ ኢትዮጵያን more ታምሯን ደስ የምንወዳትን ኢትዮጵያ more ማሳየት more develop እንዲደረግም ማበረታታት የኛ እንትን ነው።
የሚበረታታ ድንቅ ሀሳብ ነው። እኔም የተቀሩት ፎቶዎች ዞር ዞር እያልኩ ያለው አመሰግናለሁ። እሺ። በዚህ ስልክ የተነሱትን እንግዲህ ፎቶዎች ኤግዚቢሽን ነበር ስንመለከት የነበረው። የዛሬ የምናለሽ አዲስ ፕሮግራማችን ይህንን ይመስል ነበር። እውነት ለመናገር በስልክ የተነሱ አይመስሉም። በጣም ነው የሚያማምሩት። ጥራታቸው፣ ውበታቸው፣ የፎቶ ሀሳቡ ራሱ በጣም ልዩ ነበር። እስካሁን ድረስ ተከታተሉ ስለነበር እጅግ አድርገን እናመሰግናለን። ቀሪው ፕሮግራም ይቀጥላል። እኔ ግን እነሱ በዚህ ስልክ ይሄን የመሰለ ፎቶ ካነሱ ራሴን እስኪ አሪፍ ፎቶ ለማንሳት ሞክራለሁ። ቻው ቻው።